አቶ እሸቱን እንደዚሁም ደግሞ የክብርት ዶክተር አበበች ጎበና ኃላፊዎች፣ እዚህ legacy እያስቀጠላችሁ ያላችሁ፣ በፈቃደኝነት ጊዜያችሁን፣ ገንዘባችሁን፣ እውቀታችሁን እየሰዋችሁ ትልቅ አክብሮት ነው ያለኝ። ትልቅ አክብሮት ነው ያለኝ። ስለዚህ ከምንወዳቸው እናታችን የምንማረው ሰውን ለመርዳት ብዙ ሚሊዮን አካውንታችን ውስጥ መኖር ወይም ደግሞ ብዙ ሚሊዮኖች ደሞዝ ተከፋይ መሆን እንደማይጠበቅብን ነውና ብዙ ርህራሄ ያየንበት ዘመናችን ሁሉ በእድሜያችን አይደል እናታችንን ዶክተርን ማያቅ ሰው መሲዳለው ያለ አይመስለኝም። ስለዚህ የምናውቃቸው ደግሞ በጣም ሀብታም ማህበረሰብን የሚረዱ በሚል አይደለም። የምናውቃቸው በርህራሄያቸውና አይደለ ለሰው ልጅ ያላቸው ቅንነት፣ ቀና መሆናቸውን ደግሞ ይኸው ቤታቸውን ጨምሮ ማለት ነው። ብዙ ጊዜ አሁን ባለንበት ዘመን እንደምታውቁት privacy እንላለን፣ እንደዚህ እንላለን። ግን አጠገባችን ደካሞችን አብረን ሰብስበን ማሳደር፣ ማኖር፣ መመገብ ትልቅ ቅንነትና እግዚአብሔርም ሲረዳ ነው ብዬ አስባለሁና ትልቅ አክብሮት፣ ፍቅር አለን። እንዳላችሁትም አሁንም ያስፈልጋል፣ ሰዎችን መርዳት ማስቀጠል ያስፈልጋል። ብዙ ሊረዱ የሚገባቸው ወገኖች ስላሉ ማለት ነው። ስለዚህ እንደ አንጋፋ ቀዳሚ ተቋም በአፍሪካ፣ በነገራችን ላይ ኢትዮ ቴሌኮም የመጀመሪያ ኦፕሬተር ነው። ስለዚህ በእኛ ዘመን ደግሞ እንደዚህ ጎልቶ በጥንካሬ በጽናት ብለናል። ያው ብዙ 130 ዓመት፣ አምስት ትውልድ ገደማ ማህበረሰባችን እያገለገለ ያለ አንጋፋ ተቋም ነው። እኛም በዛ ለማገልገል እድል በማግኘታችን በጣም ደስ ይለናል፣ ኩራት ይሰማናል። በዛው ልክ ደግሞ ትልቅ ኃላፊነትም ይሰማናል ማለት ነው። ከምትናገሩት ንግግር የጣላችሁብን ትልቅ ኃላፊነት፣ ተጨማሪ ኃላፊነት፣ በዛው ልክ ደግሞ የምናደርገው ጥረት ሁሉም ችግር ተፈቷል ማለት ባይቻልም ደግሞ እየደረሰ እንዳለ እያንዳንዱ ቤት መፍትሄው የሚያመላክት። ስለዚህ በዋዜማ energy ም አይደል encouragement አስታጥቃችሁን ድርብ ኃላፊነትም ጨምራችሁብን ነው የምንሄደውና በጣም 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 ደስ ብሎናል። እናንተን በዋዜማ አግኝተን በእንዲህ ያለ በበጎ ስራ ደግሞ በመገናኘታችን ከማህበረሰባችን መልሰን ለማህበረሰባችን ብለን ቅድም ክቡር አቶ እሸቱ እንዳሉት እውነት ነው። ኢትዮ ቴሌኮም በሰፊው በማህበራዊ ኃላፊነት ላይ ኃላፊነቱን የሚወጣ ተቋም ነው። በተመረጡና ደግሞ በተለይ ከዚህም ቀደም በተደጋጋሚ የሚናገረው ነኝ፣ የመንግስት ተቋማት አሉ፣ የመንግስት አደረጃጀት በጀት አለ። በርካታ ችግሮችን ለመፍታት ተብሎ መዋቅር የግል ተቋማትም ጨምሮ፣ ግን ሁሉም በነዛ ተቋማት ችግሮች ይፈታሉ ማለት አይደለም። ከግለሰብ ጀምሮ መተጋገዝ፣ መረዳዳት ይጠበቅብናል ማለት ነው። ስለዚህ ኢትዮ ቴሌኮም ይህን እያደረገ ያለው በመላው ሀገራችን ማለት ነው በበጎ ስራ በብዙ ቦታዎች እጁን ይዘረጋል። አንዱ ከሚዘረጋባቸው ደግሞ እንደዚህ በፈቃደኝነት የበጎ አድራጎት ተቋማትን መስርተው ማህበረሰባችን እያገለገሉ ያሉ፣ በተለይ ደካሞችን፣ በተለያየ በሽታም እንደዚህ ደግሞ የተጠቁ ማህበረሰብን ለማገልገል ለማከም የተደራጁትን ጨምረን እናግዛለን ማለት ነው። እና ኢትዮ ቴሌኮም የሚረዳው በብዙ ቢሊዮኖች revenue generate ስለሚያደርግ አይደለም። እውነቱን ለመናገር መርሁ ሰውን ማዕከል ያደረገ ቢዝነስ ነው የሚሰራው። የምናስፋፋውም ኔትወርክም እንዳልኳችሁ የሰው ልጅን ሕይወት ለማቅለል፣ ለማዘመን፣ የተሻለ ለማድረግ፣ እንደዚሁም አጠቃላይ ኢኮኖሚው እንዲያድግና ሁሉም የዛ ተጠቃሚ እንዲሆን፣ የተሻለ ኑሮ እንዲኖረን፣ ቆይታችን መልካም እንዲሆን ነው በዚህ ምድር ላይ እየሰራን ያለ ነው። ዛሬ የተገኘ ነው በበጎነት ያልነው እንግዲህ እጃችን የምንዘረጋበት አንዱ ቀን ነው ማለት ነው። ስለዚህ ይህን የምናደርገው በተመሳሳይ እንደዚሁ እንደ ዶክተር አበበች ጎበና ባሉ የበጎ አድራጎት ድርጅቶች በተመሳሳይ በዚህ ሰዓት በርካታ የኢትዮ ቴሌኮም ከፍተኛ ኃላፊዎች ይህን እያደረጉ ናቸው። እኛ እዚህ ስለደረሰን ደግሞ እዚህ መጥተናል ማለት ነው። ስለዚህ ይህን ስናደርግ የምግብ ምገባ የምናደርግበት አንዱ ምክንያት ያው አዲስ ዓመት የተቃረበ ነው። እንደምታውቁት ጥቂት ቀናት ነው የቀረው። አንዱ የምናሳይበትም ደግሞ መልካምነትንም የምንገልጽበት፣ ፍቅራችንንም የምንገልጽበት፣ አንድ ቀን መግበን ዞር ማለት በቂ ነው ማለት አይደለም። ስለዚህ ዘለቄታ እንዲኖረው ነው matching fund ኡም የመጣው። በዚህ አጋጣሚ የማጋራት ላይ ስናነሳ የኢትዮ ቴሌኮም ቤተሰብ ሰራተኞች በአመት ከ7 ሚሊዮን በላይ ልክ ተቋሙ እንደሚያደርገው ሁሉ ከራሳቸው ያደርጋሉ። በአገልግሎት ሄደው እንደዚህ ደካሞችን በማገልገል፣ ተቋማትን በመርዳት service ይሰጣሉ፣ በገንዘብም ያደርጋሉ። ስለዚህ ባህሉ ማደግ አለበት ለማለት ፈልጌ ነው። እሱኑ ነው ዛሬ እያስቀጠልን ያለ ነው። በአጠቃላይ በዛሬው ዕለት የምናደርገው በበርካታ ቦታዎች ላይ የምናደርገው የምገባ ስርዓት ወደ 16 ሚሊዮን ገደማ በጀት መድበን ነው እየሰራን ያለ ነው። ከገንዘቡ በላይ ግን እንደዚህ እናንተን በማግኘታችን፣ የእናንተንም ስሜት በማጋራታችን፣ ማህበረሰብን ለማገልገል ያላችሁ ቅንነትና ፍላጎት አይደለም። ሁሉም በዚህ ዘመን የየራሱ ህይወት challenge አለበት፣ ብዙ ቀዳዳዎች አሉበት አይደል? ከራስ አልፎ ሌላን ለማገልገል ፈቃደኛ መሆን ደግሞ ባልተመቻቸ፣ ብዙ resource ባልተሟላበት ትልቅ መስዋዕትነትን ይፈልጋል። ከልቤ በግሌ ትልቅ አክብሮት አለኝ። ቅድም ካየኋቸው ነገሮች ሁሉ ከልቤ።
የተከበራችሁ እንግዶቻችን፣ ዶክተር አበበች የዛሬ 45 ዓመት ነው ይህን ድርጅት የመሰረቱት። 1.5 ሚሊዮን ህዝብ በአመት ይረዳ የነበረ ድርጅት ነው። ወደ 12 የተለያዩ ስራ ዘርፎች ላይ በጤና፣ በትምህርት፣ በህፃናት፣ ለምሳሌ በህፃናት ክብካቤ ላይ ስንል በ sponsorship፣ በማደጎ፣ በሌሎች ሌሎች ትምህርት እድል በመስጠት እና በተለያዩ ሁኔታዎች ሲረዳ የቆየና አሁንም እየረዳ ያለ ነው። ቴሌ የዛሬ 3 ዓመት management እየመራው ለምንድን ነው እርዳታ የማንጠይቀው? ይህ ድርጅት ከመውደቁ በፊት የእሳቸውን legacy ለማራመድ ለምንድን ነው የማንጠይቀው ብለን ስንል አንድ ቁጥር ቴሌ ብለን ጻፍንና ወደ 19 company ዎችን መዝግበን ላክን። እባካችሁ ስፖንሰር አድርጉን ወይም ደግሞ ገንዘብ እርዱን ብለን። እውነቴን ነው፣ ሳምንት አልሞላም 100,000 ብር የሚል እንዴ እቺ ልጅ አልኩኝ። እና ይሄን ያክል ፈጣን በሆኑ ሁልጊዜ አክብሮት አለን። ስለዚህ ቴሌን በጣም እናከብራለን፣ በጣም እንወዳለን። ከጎናችን እንደሆናችሁ እና አበበች ጎበናን legacy ለማስቀጠል ምናልባትም ወይዘሪት ፍሬህይወት ከዓመታት በኋላ የወይዘሮ አበበች በጎ አድራጎት ስራ እንደምታስቀጥል በራሷም ቢሆን ተስፋ አለኝ። ምክንያቱም ቴሌ አሁን የበጎ አድራጎት ስራም እየሰራ በመሆኑ ነው። ይህንን ዝም ብዬ ሳይሆን የበጎ አድራጎት ስራ እየሰራ ስለሆነ በዚህ ያለንን አድናቆታችን ለመግለጽ ነው የምንሞክረው።